ያው እንደዚህ ያለ prank በጣም እውነት የቤተሰቦችንም እንደገና ደግሞ prank የሚደረገውንም ልብ በጣም የሚጎዳ ነው እና እንደዚህ ያሉ prank ባይሆኑ በጣም ደስ ይለን ነበረ። እንደዚህ ማለት prank መሆኑ አይደለም፣ እኛ ሀገር ላይ ረዘም ያለ prank ኦች የተለመዱ አይደሉም እና አጠር ብለው ወዲያውኑ ከስሜት ወዲያው የሚመልሱ prank ኦች ነው የተለመዱት እና ብሩኬ ያደረጉት prank ትንሽ በጣም ደስ የማይል በሚል ልውሰደው፣ ረዘም ያለ ነው። የኦዲየንስን በጣም የ audience ልብም የጎዳ ነው ብዬ አስባለሁ። ብዙ audience ኦች comment ኦችን እያየው ነበር እና በጣም ብዙ እንደተበሳጩ የሚያሳይ ብዙ ነገር አይቻለሁ። ሰላም፣ እንዴት ናችሁ ቤተሰቦቻችን? የዛሬው በሌላ ቪዲዮ ተከስቻለሁ። እንግዲህ ለረጅም ጊዜ prank ሲደረጉ የነበሩት በ prank ቪዲዮ ብዙዎቻችንም ሲያስጨንቅ የነበረው የነ ብሩኬና የነ ሀይሚ ጉዳይ ዛሬ ወደ እናንተ ይዤ እመጣለሁኝ። ምክንያቱም ማታ ለመስራት በጣም ተቸግሬ ነበረ። አጋጣሚ ለመስራት አልተመቸኝም ነበረ። ባልሰራውና ባልፍ ደግሞ ይሄን ቪዲዮ ምናልባት የጭንቁ ጊዜ ሰርቼ የደስታው ጊዜ ባልሰራ ጭንቁን የወደድኩት ወይም ደግሞ የፈለግኩት ያስመስልብኛል በሚል ነው እና እውነት ለመናገር በጣም suspense ሆኜ ነበረ ይሄንን ቪዲዮ ያየሁትና ይህን ቪዲዮ ወደ እናንተ ላድርስ፣ አንዳንድ ነገር እንበል ብዬ ስላሰብኩ ነው። እስቲ ቪዲዮን እያየን አንዳንድ ነገር እንበል።
ሰላም ነው የምትፈልጊው? እኔና ብሩኬ ሰላም እንድንሆን ነው የምትፈልጊው?
ደስ ብሎኛል።
ያንን ለማድረግ ነው የመጣሁት። በቃ ይቅርታ ልጠይቀው ፈለግኩ።
እዚህ እስክደርስ ድረስ አላመንኩም ነበር፣ ግን ካሜራውን ሳየው በቃ አመንኩኝ ማለት ነውና።
እንዲህም ሆና የሚገርማችሁ ነገር እንደዚህም ብሩኬ እንደዚህ ያለ ስራም ሰርቷት እሷ በእውነት ነው የወሰደችው፣ በ prank ሳይሆን እውነት ነው ብላ ነው የወሰደችው እና ረዘም ያለ prank ስለሆነ እንዲህም ሆና ጓደኛሞቹ እንዳይለያዩ ነበር የእሷ ፍላጎቷ እና ምን ያህል ቅን እንደሆነች፣ ምን ያህል በቃ በጣም ምርጥ ልጅ እንደሆነች ያየሁበት ነው ሀይሚ ማለት ነው። እና ከራሷ ይልቅ ለሌሎች እንዴት እንደምታስብ የተረዳሁበት ነው እና ብዙዎች ጋር የሌለ ነገር ነው እሷ ጋር ያየሁት። ፍጹምና ብሩኬ ተጣልተው ቆይተዋል። እነሱን ለማስታረቅ ደግሞ በጣም ውጣ ውረዶችን እየወረደች ነበረ። የራሷን ትታ የእነሱን ለማስተካከል ጥረት እያደረገች ነበረ እና ዛሬ ፍፄ በአጋጣሚ ከብሩኬ ጋር ሰላም እንድንሆን ነው የምትፈልጊው አይደል? ስለዚህ ሰላም እንድንሆን ከፈለግሽ ዛሬ መጥቻለሁ ብሎ እሷንም ነይ ብሏታል እና prank ሲያደርጉ የነበሩ ፍፄ ከነብሩኬ ጋር እንደሆነ እሷ አታውቅም። ብሩኬ ከእሷ ጋር ማነው ፍፄ ከእሷ ጋር እንደሆነ ነበር እሷ ስታስብ የነበረው፣ ግን አይደለም። ስለዚህ አብረው prank አድርገዋታል ማለት ነው እና እስቲ እናያለን እስከ መጨረሻ።
ለነገርከኝ ስላደረክ thank you በጣም።
ትዕግስተኛ ሰው ነሽ ግን ሀይሚ።
በጣም።
ያው ምን ታደርገዋለህ?
ጀግና ሴት ነሽ።
ታጋሽ መሆን ጥሩ ነው።
ጀግና ሴት ነሽ።
የምፈልገው በዋና
እውነት ነው። ጀግና ሴት ናት፣ ትዕግስተኛ ናት። ማንኛውም ሴት እንደዚህ ታደርጋለች ብሎ ማሰብ ይከብዳል። ምክንያቱም አሉ የሉም ለማለት ፈልጌ አይደለም። ሀይሚ ግን የተረዳችበትን መንገድ፣ ምክንያቱም በምናየው ነው የምንፈርደው እኛ። ለምሳሌ ለምናያቸው ነው መፍረድ የምንችለው፣ የማናያቸው በጣም ብዙ አሉ። ግን ሀይሚ ነገሮችን ተቋቁማ፣ የራሷ ያለባትን ችግር ተቋቁማ፣ የልቧን ጉዳት ተቋቁማ ግን ብሩኬን እና ፍፄ ለማስታረቅ የምታደርጋቸው ጥረቶች፣ ለብሩኬም ጥሩ ነገር ተመኝታ መለያየቷ የሚገርም ነው። እውነት ለመናገር ቪዲዮዎች ላይ ወጥታ መልካሙን ነገር እመኝለታለሁ፣ ግን ለብሩኬ እንደዚህ ያለ ሴት አልመኝም ነበር ነው ያለችው እና በጣም ጠንካራና ጎበዝ ሴት ናት። እንደዚህ ያሉ ሴቶች መብዛት መቻል አለባቸው። የምሬን ነው የምለው እና በጣም ጎበዝ ናት፣ ልትደነቅ ይገባል።
ሁለታችሁ ብቻ እኔ ሰላም ፈጥራችሁ ማየት ነው የምፈልገው።
ሲመጡ ያው ይቅርታ ጠይቀዋለሁ እግሩ ላይ ወድቄ።
መጥተዋል።
ያው እንግዲህ ፍፄ እግሩ ላይ ወድቄ ይቅርታ ጠይቀዋለሁ ነው ያን ነገር እሷ አላወቀችም፣ እነሱ እየተጫወቱባት እንደሆነ ማለት ነው። በነገራችን ላይ የሀይሚን ጀግንነት ብዙዎቻችሁ እየጻፋችሁ ስላየሁኝ በጣም እውነት ለመናገር በደንብ ተረድታችኋታል ማለት ነው። እውነት በጣም ጎበዝ ናት፣ አስተዋይ ናት። ምክንያቱም ቪዲዮ ላይ በምናያት ሁሉ የምታደርጋቸው ነገሮች በጣም ልብን የሚስቡ ናቸው እና በጣም ጎበዝ ናት።
እና አሁን እኔ በሰላም አይደለም ብያለሁ። ለሰላም እኮ ነው የጠራው አይደል? አይ ሁሌ በቃ አንተ ነገር ነገር ይላል። ለነገር ነው የምትመጣው እኮ።
ያልከኝ ነገር ስላለ
አይ ለነገር ነው የምትመጣው። ጭቅጭቅ አይደለም። ለማንኛውም ለጭቅጭቅ አይደለም የመጣሁት ከአንተ ጋር።
ለሰላማዊ ነገር ነው የመጣ ነው። ግን ሲመስለኝ እንደዚህ አይነት ጥያቄ ጠይቀህ እኔን ስላየ ነው።
ለሰላም ነው የጠራችሁን ብሎ ነበረ ብሩኬ የጠየቀው እና በዚህ መሀል ጭቅጭቅ ተፈጥሯል። ያው ሲያስመስሉ ነው እንግዲህ ፍፄና ብሩኬ እያስመሰሉ ነው።
ያው ሀይሚ አታውቅም፣ ሶስቱ ያውቃሉ ማለት ነው።
አይሰለቻችሁም መጨቃጨቅ?
በመጀመሪያ መተህ ሰላም አልን አይደል? ሰላም ተባባል። በቃ መጠበቅ ነው። እኛ ልናወራችሁ ነው የጠራናችሁ። አሁን ለምን አትረጋጉም ሁለታችሁ? አንቺም እሱ
ጀመር እኮ ያለችበት እኮ መረጋጋት።
መረጋጋት።
አዎ እውነት ነው። ምክንያቱም በነገራችን ላይ prank መሆኑን ያወቅነው እኛ ቤተሰቦች ብዙ መረጃ ወደ እናንተ አድርሼ ነበረ። ሌላ ቪዲዮ ላይ የነበሩ ነገሮችን መረጃዎች ወደ እናንተ አድርሼ ነበረ። Prank ሊሆን ይችላል ብዬ የገመትኩት እኔ ራሱ ሀይሚና ሶሲ የተባለችው ሴት ሲገናኙ ስታሳይ የነበረው አክሽኖች በእርግጠኝነት ማለት ነው prank መሆኑን የገለጸልኝ እሱ ነው። ለምን ምንም ቢሆን ብሩኬ ከሀይሚ ቢለያይም እንደዚች ያለች ሴት በእርግጠኝነት ሀይሚ ላይ እንደዚህ act ስታደርግ ዝም ብሎ ያያል የሚል አስተሳሰብ የለኝም። ማንም ሰው ሊያደርገው ስለማይችል ማለት ነው። እና ጥሩ ጓደኛሞች ናቸው። በጣም ብዙ ነገሮችን አብሮ አሳልፈዋል። ሌላ ሴት ሊወድ ይችላል፣ ግን የወደዳት ሴት ደግሞ ሀይሚ ላይ እንደዚህ ስታደርግ ዝም ይላታል ብዬ ስላላሰብኩኝ prank ሊሆን ይችላል የሚል ግምት የወሰድኩት በዛ ነው ማለት ነው።
አለባችሁ ሁለታችሁ።
እስካሁን ምን አልኩሽ?
ባለፈውም ብዙ ብዙ ነገር
እሷ የተናገረችው ንግግር ግን ምንም አይደለም፣
ምንም አይደለም። አሁን ለመሳቅ ለመሳሳቅ አይደለም፣ ለቀልድ አይደለም፣ ለፌዝ አይደለም፣
ለቁም ነገር ነው።
እንግዲህ ያው ፍፄ ሽንጡን ገትሮ እንትን እያለ ነው እና ሀይሚን አይዞሽ ያለሁልሽ አይነት ነገር ባለፈው ብሩኬ ከሶስና ጋር ያደረገውን እሱ ደግሞ ዛሬ ከሀይሚ ጋር ሶሲን ለማቃጠል ምናምን ነገር ነው ማለት ነው። ግን ምን ዋጋ አለው? ለሀይሚ ነው የሁሉ ድራማ እየተሰራ ያለው።
አይደለም አንተ ነህ እዚህ ጋር ቀልዱን ያመጣኸው።
የምን ቀልድ አመጣሁ? አሁንም እንድትረጋጋ ነገራት ባለቤትህ። ለምንድን ነው ሰው የማታከብረው?
አሁን እኮ እኔ ግራ ነው ያጋባችሁኝ። ጠራችሁኝ፣ ከዛ በሰላም
በጣም ነው የሚገርመው እውነት ማለት በእውነተኛው ዓለም አለ። አሁን እኔ በጣም የሶሲ action በጣም ነው የሚገርመኝ እና በእውነተኛው ዓለምም አሉ እና በጣም ከባድ ነው እንደዚህ ያሉ ሰዎችን ታክሶ ምናምን ነገር እንትን ማለት በጣም በጣም ይከብዳል። የምሬ ነው።
ቆይ ለምንድን ነው አይደለም፣ አንደኛ እሷም ጓደኛ ናት፣ እኔም ጓደኛ ነኝ አይደል? By the way ጥሩ ስራ ነው የሰራሁልህ።
ምንድን ነው የሰራሁልኝ?
ጥሩ ነገር
ምንድን ነው የሰራልኝ?
ጓደኛህን አውጥተህ እንድትናገር
እውነቱን ተናገረ። አተረፈኝ።
አተረፈሽ? እንኳን ተረፍሽ። በቃ
አፍሽን ዝጊ ራስሽ። ማንን ነው ከአንቺ ጋር
በዚህ ሁሉ ውስጥ ሆና የሀይሚ ሳቅ ነው በጣም የሚገርመኝ። ጥንካሬዋን የሚያሳይ ነው። ብዙ ሰዎች በእርግጠኝነት ይሄን ያህል ጥንካሬ ያላቸው ብዬ አላስብም። ማለት የተወሰኑ ሊኖሩ ይችላል፣ ግን በእንደዚህ ያለ ነገር ወዲያው በፈጠነ ሰዓት ላይ እንደዚህ ያለ ጥንካሬ ይዘው የሚቀጥሉ ብዙዎች አይደሉም።
ዝም በይ በእናትሽ። ሲጀመር የጠራ ነው እሱን ነው። አንቺ ለምን መጣሽ? ሚስቱ ስለሆንሽ እና በየሄደበት መከታተል አለብሽ።
አንቺም እኮ ተከተለሽ ነበር አሽቃባጭ።
እኔማ ስራዬ
ስድብ ታቁም ንገራት። አሽቃባጭ ምናምን እያለች ስድብ ታቁም።
አሽቃባጭ ምናምን ትላለች እንዴ? ያማታ ባለፈው የሰደበችኝ ያበቃት።
ዝም በይ በእናትሽ። አንቺ ነሽ የጀመርሽው። ገባሽ?
አንተን አይደል አንቺ ለምንድን ነው ስነ ስርዓት ማይኖርሽ?
እኮ እሺ፣ መጣች። ምን
ለምንድን ነው
ሀይሚና ሶሲ ሊደባደቡ ነው እንግዲህ ያው እና ሶሲ እረፊ እረፊ፣ ተበልተሻል።
እናንተ ረፉ።
ሀይሚ በያት፣ በጥፊ በያት፣ ልቀቃት፣ እሷን ልቀቃት።
ከዛስ ለቀኳት። ወይ ብሩኬ፣ ኧረ ረፉ በቃ በቃ በቃ። ወይ ሀይሚ
እውነት የመሰለው prank እውነት፣ ምክንያቱም እውነት ነው የሚመስለው ድብድቡ ምኑ የሀይሚ የምሯን ነው የምትደባደበው እና
ይሄን ቦርሳሽን ደግሞ ልዛ ውሰጂ።
በቃ
ልቀቀኝ። ስነ ስርዓት አላት ይዛት ያማል እንዴ?
ና ብሩኬ፣ ና ብሩኬ።
እኔ እኮ ነኝ ክብሬ የተነካው።
ስነ ስርዓቷን ላስይዛት አለች። እና ኧረ ሀይሚ ተይ፣ ቤተሰቦቿ ስነ ስርዓት ያላስተማሯትን አሁን አንቺ በአናት መተሽማ አትችይም። ከባድ ነው። እንደዚህ ያሉ ሰዎች ስነ ስርዓት አይዙ።
እቺ አመረረችው እንዴ? በቃ
እንዴ ቦርሳ ይኖራል። ልቀቀኝ እያልኩ ነው።
አንቺ
ብሩኬ
ያው እንግዲህ አሁን ሊነግሯት እያባበሏት ነው። ግን ሀይሚ በጣም over ነው በቃ የተናደደችው ተበሳጨችው እና ሶሲም ያው አቀዝቅዘዋለች። እውነቱን ሊነግሯት ስለፈለጉ
ፀጉርሽን እኮ እየያዘችልሽ ነው ሀይሚ።
ምንድን ነው የምሰማው?
ሀይሚ
እኔ እኮ ነኝ ክብሬ የተነካው
እኮ እሺ፣ እኔ አደማሽኝ እጄን ቀስ ወይ
ተረጋጊ ሀይሚ።
በጣም ነው ያሳዘነችኝ የምር። ምክንያቱም እንደዚህ አድርገዋት አሁን እሷ በዚህ ስሜት ውስጥ ሆና ሊነግሯት ምናምን እሷ በቃ በጣም ከባድ
ይኸው አንድ ነገር ስሚ፣ አንድ ነገር ስሚ።
ይኸው እሷም ትንገርሽ።
ምንድን ነው አንተ? ምንድን ነው ምንድን ነው የምትነግሩኝ?
ትዘረግሽ ነው አንድ ነገር። ሳሚያ በጌታ
ወይኔ ጉዴ!
ይኸው prank ነው አሏት እና እየሳመቻት
ሳሚያ ሳሚያ
ኧረ በጣም ከባድ ነው።
እያደረግንሽ ነበር እስካሁን።
እውነት prank እውነት ነው በእውነት እንዴ?
ወይኔ ፊቷ አንተ እኔ በማለት
እንደዚህ ያለ prank የለም ማለት በቃ የእውነት ነው። ከባድ prank ነው እውነት። ይሄ በጣም ከባድ ነው የምር።
ልቀቀኝ። መተሹም ቢሆን ይቅርታ ታደርጊልናለሽ።
አንቺ ነሽ እሺ ሁሉ አንተ እቺ ልጅ ግን የምታወራው ነገር ትጨ
እየሳመችሽ ነው ሀይሚ።
ይሄ ሁሉ ያደረግነው ሆን ብለን
ሶሲ እንግዲህ ያው prank መሆኑን የምታውቀው ምናልባት ያው ሶሲ እቅፍ አድርጋ እየሳመቻት እያባበለቻት ነው እና እሷ የተከናነበችው character ግን በጣም ከባድ ነው የምር። ሶሲ የለበሰችው character
አልሰማችሁም? ፍፄ ራሱ
እኔ ያው
ፍፄ አብረኸኝ ነበርክ። ምን አይነት ቀልድ ነው የምትቀልደው? እንደዚህ አይነት ቀልድ አለ? ስርዓት ይኑር፣ ታውቂያለሽ፣ ስነ ስርዓት ይኑር።
Prank ነው።
አላመነችም የምር ማለት ከብሩኬ በላይ ፍፄ ነው ማመን ያቃታት በቃ prank መሆኑን ማለት ነው።
ሚስትህን ይዘህ ሂድ። የምን ሚስት?
ይኸው prank ይኸው
ጌታ
ይኸው prank ነው።
ሚስትን ይዘህልኝ ሂድ አለችው። ኧረ ሀይሚ፣ ኧረ ሀይሚ እውነት በጣም ከባድ
ባል የለኝም ታውቂያለሽ፣ እንደሚወድሽም ስለምናውቅ ነው።
የኔ እናት
እውነት እንዳጨበጭብላችሁ ነው አይደለም? አይደለም፣ እንዳጨበጭብላችሁ አይደለም። በቃ አትና
ምስኪን የምር በጣም አንጀት የምትበላ
ልጅ አልሰማህም፣ የምር አልሰማህም። ሀይሚዬ እየቀለዳችሁብኝ ነው።
ማርያምን
በእውነት አይደለም። ማርያምን እንዴ
ማርያምን
Prank ነው።
ማላማት ነው የማሉላት በቃ እሷ ማመን ስላቃታት ማለት ነው። ምክንያቱም ሲካሄድ የነበረው ነገር ጥሩ ስላልሆነ በቃ ለመቀበል ተቸግራለች።
እና እሱ like normal ጓደኛ ማማቾች
ስነ ስርዓት ማይኖር የለም።
እኮ prank ነው። እሺ በማርያም
በዩ ጥፊ ያንሰዋል። እንግዲህ እንዳያችሁት ነው፣ prank ነው። ግን ምንድን ነው የምመክረው የኔ ሀሳብ ምንድን ነው፣ እንደዚህ ያሉ prank ኦች especially በጣም የሚዋደዱ ሰዎች በጣም እንደዚህ ረዘም ያለ prank መደራረጉ አስፈላጊ ነው ብዬ አላስብም። በዛኛው side ያለው ሰው ሊጎዳ ይችላል፣ በጣም የሚጎዳል እውነት ለመናገር ማለት ነው። እና prank እስከ መሆኑ ራሱ መቀበል እስኪያቅተው ድረስ ሊቸገር ስለሚችል፣ አንዳንድ ውሳኔዎችን ሊወስን ስለሚችል በጣም አደጋ ነው፣ አደጋ ላይ ሊኖረው ስለሚችል እንደዚህ ያሉ prank ኦች አልተለመዱም እኛ ጋር አጠር ያሉ prank ኦች ስለሆኑ ማለት ነው። እና ባይሆን ደስ ይለኛል ብዬ አስባለሁ። ይህንን እንደ ሀሳብ እመክራለሁኝ ማለት ነው። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። በያላችሁ በሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።